ከረማችሁ ተመልካቾቻችን፣ እሁድ ከሰዓታችሁ እንዴት እያለፈ ነው? የምትገኙት አዲስ መዝናኛ ላይ ነው። አዲስ መዝናኛ በዚህ ፕሮግራም በአይነቱ ለየት ያለ ውሎ ሊያውላችሁ ነው። በከተማ ውስጥ ከሚገኙ የከተማ ግብርና ባለሙያዎች ጋር ውሏቸው ምን ይመስላል የሚለውን ልናይ ከቦሌ ክፍለ ከተማ በቅርብ ርቀት የሚገኝ ቦታ ላይ ነው የምንገኘው። ምን ይመስላል ውሏቸው፣ ምን አይነት ነገሮችን እንማራለን፣ ምን አይነት ነገሮችን እንሞክራለን የሚለውን በቦታው ተገኝተን አብረን የምንውል ይሆናል። እንደምትመለከቱት ቦታው በጣም አረንጓዴ ነው። ደስ የሚል ውሎ ይኖረኛል ብዬ ተስፋ አደርጋለሁ። አብራችሁን ዋሉ።
ከኛ ጋር ለመዋል ስለመጣሽ በጣም እናመሰግናለን።
እኔም አመሰግናለሁ።
እኔ ስሜ በኃይሉ ኃይለማርያም ይባላል።
እሺ።
አሁን ያለንበት ቦታ ቦሌ ክፍለ ከተማ ወረዳ 11 ቀጣና 3 ውስጥ ነው የምንገኘው። የዶክተር ረጋሳ ጉርምና ኤርሚያስ ረጋሳ የተቀናጀ ከተማ ግብርና ፋርም ውስጥ ነው ያላችሁት። ዛሬ እንደምታዩት በጧት ጀምረን አረም ላይ ነው ያለነው። ይሄ በቆሎ ነው፣ እያረምን ነው።
እሺ።
እዚህ እናርማለን። ቀጣይ ደግሞ ፕሮግራማችን ተከላ አለን፣ ወደ ተከላ እንዞራለን።
እሺ።
ከዚያ ሲቀጥል ደግሞ ቦይ ማውጣት አለ። ለቀጣይ ተከላ መሬት ማዘጋጀት አለ። ከዛ ያንን ከጨረስን በኋላ ደግሞ ቀጣይ ወደ ምሳ 5 ሰዓት አካባቢ ለላሞች ምግብ እንሰጣለን። ከዛ ደግሞ ባለባ ሰዓት ላሞቹን እናልባለን ማለት ነው።
በጣም አሪፍ።
ስለዚህ በአጠቃላይ አለባውንም ተከላውንም አረሙንም ዛሬ የምናከናውናቸው ስራዎች ናቸው። በየቀኑ daily ይሄ ይቀጥላል ማለት ፕሮግራማችን ሊለዋወጥ ይችላል። ግን የዛሬ ፕሮግራማችን ይሄ ነው። እንኳን ደህና መጣሽ።
እንግዲህ አሁን የጠቀስካቸው ስራዎች በእለቱ የምናከናውናቸው ናቸው ማለት ነው።
ለማንኛውም ዛሬ የምናከናውናቸው ናቸው።
እንግዲህ የምንገኘው ቦሌ ክፍለ ከተማ ነው። በጣም ሰፊ ነው ግቢው፣ በጣም ያምራል ቦታው። እንግባ እስኪ ወደ ስራዎች።
እሺ፣ አመሰግናለሁ።
ምንድን ነው አሁን የማግዘው?
በይ እንግዲህ አሁን አረም ነው አንቺ የምታግዥን።
እሺ።
አሁን እናርማለን ማለት ነው። ይሄኛው በቆሎ ነው፣ አትነኪው።
እሺ።
እንግዲህ እነዚህ አረሞችን እየለየሽ ማረም ነው።
እሺ።
ይኸውልሽ አሁን ለምሳሌ እነዚህ እዚህ ጋር ያሉትን እነዚህን፣ አዎ ዛሬ በቃ ኃይለኛ ሰራተኛ አለን ማለት ነው።
እነዚህን እሺ። በጣም እንግዲህ ለእኔም ጥሩ አጋጣሚ ነው እንደዚህ አይነት ስራ ለማየት።
እውነት ነው። አዎ
እሺ። ስለዚህ ትነግረኛለህ እንግዲህ የማይሆን ነገር እንዳልነቅል።
እኛም እንግዲህ እናንተ
ከበቆሎ ውጪ ምንም የለም አይደል እዚህ ውስጥ?
ምንም ችግር የለም። ከበቆሎ ውጪ ሁሉም ጠፊ ናቸው።
በቃ።
አሁን ይሄ በቆሎ እያደገ ዛሬ ወደዚህ አረም ቅድሚያ ያደረግንበት ምክንያት ዝናብ ክረምት ወቅት ስለሆነ ዝናብ እየዘነበ ነው።
አዎ። አዎ። አዎ።
ዝናብ ዘንቦ እዚህ መግባት አንችልም።
አሃ።
ትላንትና ብራ ስለዋለ ብራ ስላደረ መጠጥ ብሏል።
እሺ።
ዛሬ ቅድሚያ ይሄን መስጠት አለብን ብለን ቅድሚያ አረም የገባ ነው። ለዚያ ነው። ዝናብ ከመጣ ወደ ተከላ ነው የምንገባው።
አሃ።
ስለዚህ ለዚያ ነው ቅድሚያ የሰጠነው።
ስለዚህ ዝናብ ባለበት ቀን ለማረም አይመችም።
አረሞቹ በሙሉ መጥፋት አለባቸው። ዝናብ ባለበት ቀን ስለሚበላሽ አንገባበትም።
አዎ። ምን ያህል ጊዜው ነው አሁን ይሄ በቆሎ ከተተከለ?
ይሄ በቆሎ ከተተከለ ግንቦት ውስጥ ነው የዘራ ነው።
እሺ።
አሁን ዛሬ ሰኔ ነው።
አዎ፣ በአንድ ወር ነው ማለት ነው።
ወር ከ10 ቀን ከ5 ቀን ቢሆነው ነው። ምክንያቱም ግንቦት 5 ግንቦት 6 ተዘርቷል።
አዎ።
ስለዚህ ዛሬ 20 ምናምን አይደለ?
አዎ።
በቃ ወር ከምናምን ማለት ነው።
በቆሎ ምን ያህል ጊዜ ነው የሚወስድበት ለመድረስ?
እንደ ዘሩ ነው። በ3 ወር የሚደርስ አለ፣ በ5 ወር የሚደርስ አለ፣ በ6 ወር የሚደርስ አለ።
እሺ።
የኛ ግን አሁን ትንሽ ቀዝቀዝ ስለሚል የ3 ወር ብለን ነው ዘሩን የገዛ ነው።
አዎ።
ትንሽ ቀዝቀዝ ስለሚል ወደ 4 ወር እስከሚበላ ድረስ እስከ 5 ወር ድረስ ይገባል። ሙቀታማ ከሆነ ግን በ3 ወር መሸት ይጀምራል፣ 4 ወር ላይ ይጠናቀቃል ማለት ነው። Focus የምናደርገው
እንዴት ወደዚህ ስራ ገባህ ግን? እስኪ ስለሱ ንገረን። እንዴት ነው መነሻህ ምንድን ነው?
ይሄ ስራ እውነቱን ለመናገር ቀደም ሲል የጀመርነው ቢሆንም፣ ለራስ ተብሎ የተጀመረ ቢሆንም፣ ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ የልማት ትሩፋት ምግባችን ከደጃችን ብለው ባወጡት መርሃ ግብር ማግስት ጀምሮ ክፍለ ከተማው፣ ወረዳው በየአካባቢው እየሰበሰቡን እንደ አርሶ አደር ግንዛቤ ተፈጥሯል።
እሺ። አዎ።
ምግባችንን ከራሳችን መቻል አለብን፣ ከራሳችን አልፈን ደግሞ ለሌላው ማህበረሰብ መትረፍ አለብን የሚል እሳቤ ተወሰደ። ባለን ይዞታ ላይ፣ ባላችሁ ርስት ላይ፣ ባላችሁ ቦታ ላይ ስራ ስሩ። የሌለው ደግሞ በእቃ በየቤቱ ባለው ነገር ላይ ራሱን ከኢኮኖሚ ጥገኝነት ማውጣት መቻል አለበት። ቢያንስ ልጆቻችን ደግሞ የቀነጨረ አእምሮ ይዘው እንዳያድጉ የተመጣጠነ ምግብ እንዲያገኙ መስራት አለብን ከሚል አንፃር ግንዛቤ ተፈጥሮልናል። በስቲ እንግዲህ በደንብ ያዥ ይሄንን ስራ።
እሺ።
እኛ ያው እንግዲህ ሩጫ ነው፣ ፈጠን ፈጠን ብለን ነው ዝናብ ሳይመጣ።
አዎ። ስለዚህ ቀጣይ ስራችን ምንድን ነው የሚሆነው?
አሁን ቀጣይ ተከላ ነው የሚሆነው። ችግኝ ይዛችሁ ነው ከችግኝ ጣቢያ ሁለት ሰው ችግኝ ይዛችሁ ነው፣ ሁለት ሰው ላይ እንውጣ። ሌሎቻችሁ እዚህ በርቱ።
ከእጽዋት ጋር መዋል ደስ የሚል ስሜት አለው።
እውነት ነው። ይሄኛው ደግሞ የዛፍ ላይ ቲማቲም ወይም ታማሪሎ ይባላል። ታማሪሎ ብለሽ ብትገቢ ጎግል ላይ 11 አይነት ጥቅሞችን ይሰጥሻል።
እሺ። አዎ።
ብዙ ጊዜ እኛ ጋር አሁን ስለ አትክልት አጠቃቀም ግንዛቤው የለንም።
እሺ።
ይሄም ጭምር ግንዛቤ መሰጠት መፈጠር አለበት ብዬ አምናለሁ። ለምን ህዝቡ የበለጠ ፍቅር ይኖረዋል፣ ያምንበታል።
እሺ። አዎ።
ይሄ መድኃኒትነትም ጭምር እንደሆነ፣ ምግብ ብቻ ሳይሆን መድኃኒትም እንደሚሆን፣ ወደ ከተማ አንዳንድ ጊዜ ለስራ ግድ ሆኖብኝ ስወጣ፣ አንዳንድ ነገር ለማሟላት ስወጣ በእውነት ይናፍቀኛል። ይሄ አካባቢ እንደ ቤተሰብ ነው የሚናፍቀኝ። እዚህ ግቢ የሚኖሩ 9 አባወራና እማወራ አሉ። ወደ 18 እማወራና አባወራ አሉ ማለት ነው።
Okay።
መኖሪያ ሰተናቸው ቤት በነፃ፣ መብራት በነፃ፣ ውሃ በነፃ፣ ማገዶ በነፃ ከደሞዛቸው፣ አዎ ከደሞዛቸው በተጨማሪ ማለት ነው።
ይህንን ልማት የሚሰሩ።
ሌላ በሰሩበት ልክ ደሞዛቸውን በውላችን መሰረት እንከፍላለን።
አንተ እንግዲህ ብዙ ጊዜ ከእጽዋት ጋር በመዋልህ ያላቸውንም የጤና ጥቅም በደንብ እየተረዳህ ነው እና ምን በሽታ ያጠቃሃል ወይ ብዙ ጊዜ ምን ይፈታተነኛል ትላለህ?
እኔ እግዚአብሔር የተመሰገነ ይሁን እስካሁኑ አንዳንድ ጊዜ በጣም ፀሐይ ሲበዛ ወይም መጥፎ ሽታ ከሸተተኝ ቶንሲል ይይዘኛል አንዳንድ ጊዜ። እሱም ደግሞ
ለቶንሲሉ ደግሞ የያዝ ነው።
ይሄ አለኝ። ከዚህም ባሻገር ደግሞ አንድ እጽዋት አለች እዚሁ አካባቢ እኛ ግቢ አለች።
እሺ።
እሷንም በሻይ መልክ እጠቀማታለሁ።
ወደ ሐኪም ቤት ብዙ አላመራም ነው የምትለው?
እኔ ሐኪም ቤት ሄጄ አላውቅም፣ ፈጣሪ ይመስገን። አሁን እንግዲህ ትልቁ ስራ አቅም የሚጠይቀው ጉልበት የሚጠይቀው ስራ ይሄ ነው።
እሺ። ስለዚህ መቆፈር ማለት ነው ለመትከል ማዘጋጀት።
ስለዚህ ያው መቆፈር ማለት ነው፣ ለመትከል ለማዘጋጀት። ይኸው ከውስጥ ሲወጣ የምታየው ፍግ ነው።
አሃ፣
እኛ ኮምፖስት፣ ዘመናዊ ኮምፖስት ነው የምናዘጋጀው።
ቀድሞ የተዘጋጀ ነው ማለት ነው።
አዎ ቀድሞ መሬቱ ላይ ተደርጓል። በደንብ መታ አድርጊ እንግዲህ። ይኸው
እሺ።
አየሽው አይደለ? እንደዚህ አየሽው አይደለ? አሁን ለምሳሌ እኔ
አይ አንተማ ያውቅሃል እኮ፣ አንተን ያውቀኝ አያውቀኝም ማለት አልታዘዘልኝም።
አይ ይሄ አለመታወቅን አይጠይቅም፣ ግድ የለሽም።
እሺ።
አሁን የምታረጊው ከእጅሽ ላይ እነዙ እንደዚህ ጣል እያደረግሽ አንዷን ታነሻለሽ።
እሺ። እሺ።
ከዛ እንደዚህ በእጅሽ መሬቱን ወደ ታይ በሳ አድርጊ። ከዛ በኋላ ትመጥኝና እንደዚህ ትይዘሽ አፈር ታስታቅፊያታለሽ ማለት ነው።
አንድ አንዷን ማለት ነው።
አንድ አንዷን።
እሺ።
አሁን ያው ለ5 ሰዓት የተዳረስን ስለሆነ ወደ ከብቶች ቤት ጽዳት ነው የምንገባው ማለት ነው።
በጣም ጥሩ። ዛሬ እንግዲህ ውሏችን ካንተ ጋር ነው። አረም አረምን፣ እዚህ ጋር ደግሞ አትክልት ምናምን ተከልን። አሁን ደግሞ ወደ ከብቶች ቤት ማዘጋጀት እና እነሱን ወደ መመገብ፣
ወደ ከብቶች ቤት ጽዳትና ወደ ምግብ እነሱን ልንመግብ ልንሄድ ነው ማለት ነው። አሁን እግርሽን ረገጥ አድርገሽ ትመጫለሽ። እዚህ ኬሚካል ናት። አሁን ወደ ከብቶች ግቢ፣ አዎ ከብቶች ግቢ እየገባን ስለሆነ የተለያየ ነገር ይዘን ገብተን ለከብቶች በሽታ እንዳይዝብን ለጥንቃቄ ተብሎ ነው።
ወደ ከብቶች ማደሪያ ከመግባታችን በፊት። እሺ። እሺ። እሺ።
እና ከብቶች በጣም በትንሽ ነገር ነው የሚታመሙብን እና ለዚያ ነው።
አሃ። እዚህ ያሉት እንዳለ የከብቶች ማደሪያዎች ናቸው።
እዚህ ያሉት እዚህ ጋር በሮች ይገባሉ አሉ፣ ውጭ ስለሆኑ ነው። እዚህ ጋር ሌሎች ከብቶች ጥጆች አሉ፣ ጊደሮች አሉ፣ ላሞች አሉ። የተለያየ በየእድሜ ደረጃ ክልላቸው ነው የምንመድባቸው፣ ማደሪያ የሚዘጋጅላቸው።
ማደሪያ የሚዘጋጅላቸው። እነዚህ ወደ መስክ ያልወጡ ናቸው።
እነዚህ ወደ መስክ አልወጡም ገና ጊደሮች ናቸው። በተራ ነው የሚወጡት። መዝናኛው ለአንድ ቀን ስለማይበቃቸው በየተራ በዙር ይወጣሉ።
አሃ።
ዛሬ እዚህ እንዲውሉ ነው ማለት ነው። አሁን እንግዲህ ነይ ባሬላም ትሸከሚያለሽ ዛሬ።
በሱ ነው የምናደርገው።
አዎ እዚህ ጋር አበታቸውን ትጠርጊያለሽ።
አይራገጡማ።
አይነኩም። ነይ አሁን እንደዚህ አይዞሽ
አይ አንተንማ ያውቀዋል። ያው ተንቀሳቀሱ እኮ።
አይዞሽ አይዞሽ ነይ አይዞሽ።
አንተ በዚህ ጋር ሁን። እሺ።
ያው ካንተ ከኔ አንተ ተመታ ነው ግድ የለም።
አይደል አንተን ያውቀዋል።
በይ በይ አሁን እንደዚህ ልክ እሺ።
እኔ አዲስ ሆኜባቸው። እሺ።
አዎ በይ አሁን እዛ ባሬላ ላይ ታደርጊያለሽ ማለት ነው።
እሺ። ያዝ እንግዲህ። እቺ ስታምር ትለያለች ከለሯ።
ለእነዚህ አነሳ አነሳ በቃ አዎ ለዚያች ሳትሻት እቹልሽ አዎ ይኸውልሽ ነይ እናቴ አታሳዝንም ስታያት በይ በይ።
እንደዚች ይኸው በጣም።
እዚህ ሙያ ላይ በርካታ ዓመት እንግዲህ ከልጅነት ጀምሮ እንደማሳለፍ በግብርና ሙያ ከባዱ ነገር ምንድን ነው ትላለህ?
ይሄ ስራ ከባድ ነው እንደምታየው፣ ጭቃ አፈር ነክተሽ ጭቃ ነክተሽ እስከዚህ አዛባ ዝቀሽ እንግዲህ ባር ላይ ተሸክመሽ አይተሸዋል፣ ሽታውን አይተሻል። ይህን ሁሉ ተቋቁሞ ለመስራት ወስኖ መግባት
ስለዚህ የግብርና ስራ እለታዊ ውጤት የሚታይበት አይደለም፣ የእለት ውጤት የሚታይበት አይደለም እና ትዕግስት በደንብ ማድረግ ያስፈልጋል።
የዕለት ውጤት አይደለም። ልክ ያስፈልጋል። ምሳ ሰዓት ስለደረሰ ከዚሁ ከግብርና ውጤት ነው ምሳ የምናዘጋጀው።
Organic የሆነ ምሳ ነው ዛሬ የምንበላው።
Organic የሆነ ምሳ እናዘጋጃለን። እሱን በልተን ደግሞ ወደ ቀጣይ መርሃ ግብራችን እንገባለን።
በጣም ጥሩ። ከብቶቻችንን መግበናል። አሁን ደግሞ እኛ መመገብ ይኖርብናል።
እኛ መመገብ አለብን። አዎ እኛም energy መሙላት አለብን።
ስለዚህ እሱን እናዘጋጃለን።
እውነት ነው። አዲስ ሚዲያ ኔትወርክ ዛሬ የምግብ አብሳይ ሼፍ ልኮልናል። ጋዜጠኛ ብቻ አይደለም የላከልን። ስለዚህ በዚህ አጋጣሚ በጣም እናመሰግናለን።
እንግዲህ ዛሬ አብረን ስንሰራ እንደዋል ነው በተወሰነ መልኩ የእናንተን ስራ የእናንተን ድካም ለማየት ሞክረናል። በነበረን ውሎ ደግሞ እንግዲህ ያሳለፍነው ቀን ጥሩ ነበረ። ለእኔም ጥሩ ተሞክሮ ያገኘሁበት ነው። ስለ ግብርና ስራ ጥሩ የተማርኩበት ነው። አሁን ደግሞ እንግዲህ በጋራ ያዘጋጀነውን ምግብ በጋራ እንበላለን ማለት ነው።
ከምሳ በኋላ ቀጣይ ስራችን የቀረን አለባ ነው። በዛሬ ፕሮግራማችን መሰረት ምሳችንን በልተናል፣ አረፍ ብለናል፣ ብዙ energy ወስደናል።
ምሳችንን በልተን አርፈን ወደ ስራችን ተመልሰናል። አዎ እሺ።
በጣም ደክሞን ነበረ ዛሬ አይደለም።
አዎ
ስለዚህ አለባችን አሁን እናጠናቀቃለን። አሁን ባሳየሽ መልክ ቁጭ ብለሽ አለባሽን ትጀምሪያለሽ።
ወይኔ ወደዚህ ዞረች
አይዞሽ አይዞሽ፣ አትነካሽም። እንደውም እንትን ስትይ ነው የምትቆጣው። አሁን በይ አይዞሽ፣ ያው እኛ ያው አዲስ ጠረን ስለሆነባት ነው። አይዞሽ፣ ምንም አትነካሽም።
እኮ።
አይዞሽ እለቢ። ጎበዝ፣ በጣም ጎበዝ ነሽ። ጥሩ ነው። በደንብ ሳብ ሳብ አድርጊው። አይዞሽ። አዎ ጎበዝ።
አይኗ ግን ሲያስፈራ እንዴት እንደምታየኝ።
ቀጥይ።
ከአንድ ላም በቀን ምን ያህል ይታለባል?
እንደ ዝርያቸው ነው።
እሺ።
20 የሚታለብ አለ፣ 15 የሚታለብ አለ፣ 17 18 የሚሰጡን አሉ። ነገር ግን ሌላ ጋር ደግሞ ዝርያቸው ከፍ ሲል ከ25 ከ30 የሚሰጡ ይኖራሉ። እኛ ጋር ግን ትልቁ 20 ነው። Average ብንወስድ 18 17 ነው።
ስለዚህ ለነጋዴዎች ነው የምታስረክቡት እናንተ?
ጾም ሰዓት ላይ ገበያ የለም። አይብና ቅቤ ነው የምናደርገው። ፍስክ ሲሆን ደግሞ ያው ደንበኞች ይወስዳሉ። አሁን ለተወሰነ ለህፃናቶች የሚወስዱ አሉ። ከዚያ ውጭ እርጎ ነው የምናደርገው።
ስለዚህ ገበያውን ከማረጋጋት አንጻር የእናንተ አስተዋጽኦ እንዴት ትገልጸዋለህ?
በጣም ትልቅ እኛ አሁን ቢያንስ ቢያንስ ከ7 ከ8 በላይ ለህፃናት የሚወስዱ አሉ።
ኮንትራት
Daily በየቀኑ ኮንትራት የሚወስዱ። ከዚያ ሲያልፍ ደግሞ ብዙ ሰዎችን በቀን ቢያንስ ቢያንስ የጥጆቹን የህፃናቶቹን አውጥተን 70 80 ሊትር መውጣት ይችላል።
በቀን?
አዎ ስለዚህ በቀን 1 ሊትር መቼም ሰው ቢጠጣ እንኳን ለ70 ሰው መመገብ ችለናል ማለት ነው።
እሱ እኔ እያለብኩት የነበረው ጡት ነው።
አዎ
በጣም ወጣ እኮ አሁን በደንብ አልሳብኩትም ማለት ነው። እኔ
በጣም ሰውን አይነኩም፣ ለማዳ ናቸው። በቃ እንደ ሰው ቢያቸው ስትወጃቸው ስታቀርቢያቸው ይቀርብሻል። አሁን አንዳንድ ላሞች እያንዳንዳቸው ከአላቢዎቹ የሚወዷቸው የሚፈልጓቸው አሉ።
ባህሪ ይታይባቸዋል። እሺ።
አንድ ላም አለች፣ አንድ አላቢ ካየለም ቅድም ያስተዋወቅች እሱ ከሌለ ታኮርፋለች።
አትታለብም።
አዎ እንዲሁ ደግሞ እሱን የምትፈልግ ትኖራለች። ስለዚህ
እንዴት ነው የሚገልጹት አለመፈለጋቸውን?
ያው አንደኛ በአይናቸው በፊዚካላቸው፣ ሁለተኛ ይቆነጠነጣሉ፣ ሶስተኛ በቃ እንድትጠጊያቸው አይፈልጉም። እንዲሁም ደግሞ ሲያቀርቡሽ ደግሞ እንዲሁ ፍታት በቃ በፊዚካላቸው ትለያለች።
በዚህ አይነት እኔ አልጠላችኝም ማለት ነው።
አይ አልጠላችም፣ እቺ እንግዲህ አስተናግዳለች።
ምንም አይነት እንትን አላሳየችም የሚያስፈራ ነገር።
አዎ ምንም አይነት act አላሳየችም።
ለዛሬ ከአንተ ጋር ውሎህን ለማየት በመታደሌ በጣም ደስ ይለኛል። ልምድህን ተሞክሮህን ስላካፈልከኝ። ያንተ ስሜት እንዴት ነበር በውሏችን?
እውነቱን ለመናገር እኔ ዛሬ የተለየ ነገር ይሄን ያህል አመት ሰርቻለሁ። ብዙ ሁሉ ጊዜ ደስተኛ ነኝ፣ ግን ዛሬ የተለየ ደስታ ነው ያደረብኝ። ምክንያቱም ለዚህ ስራ ብላችሁ ከዛ ድረስ መጥታችሁ አብረን ስራውን ብቻ አይደለም ምግብም ተቋድሰናል፣ ምሳ አብረን በልተናል። ይሄ ቀላል ህይወት አይደለም። ሁለተኛ ደግሞ አንቺም የሼፍነት የምግብ አብሳይነት ሙያም አሳይተሽናል።
ሙያ እንዳለኝ
ይሄ ትልቅ ነገር ነው። እንደ አጠቃላይ እንደ ተቋም እኔንም አንቺንም እዚህ እንድንገናኝ ያደረገን አንደኛ አዲስ ሚዲያ ኔትወርክ ከልብ እናመሰግናለን። በዚሁ ቀጥሉልን፣ በርቱ። ሁለተኛ ደግሞ የእኛም ተቋም እንደ ተቋም ባይኖር እዚህ መገናኘት አንችልም። እንደ አጠቃላይ ሁለቱንም ተቋም ደግሞ ትልቅ ግዙፍ ተቋም እንዲሆን እመኛለሁ። ለነበረኝ ቆይታ ከልብ አመሰግናለሁ። በተረፈ
እኔም በጣም አመሰግናለሁ። ጥሩ ልምድ ነው ያካበትኩት በእለቱ። ከዚህ በፊት ከነበሩኝ ልምዶች ተጨማሪ ክህሎት እንዳገኝ፣ ተጨማሪ በቃል የማውቀውን በተግባር ደግሞ ምን ይመስላል የሚለውን የግብርና ስራ ካንተ ጋር ውዬ ሞክሬ ስላየሁኝ በጣም ደስ ብሎኛል። ተመልካቾቻችን ለዛሬ ያዘጋጀንላችሁ ፕሮግራም ይሄን ይመስል ነበረ። ሳምንት በሌላ ዝግጅት እንጠብቃችኋለን። እስከ ሳምንት ቸር ቆዩ።